ኤድና ደግሞ ለአንደኛ ዓመቷና ለ dedication ኗ እግዚአብሔር ለዚህ ስላበቃት እግዚአብሔርን እናመሰግናለን። ጌታ የተባረከ ይሁን። በእሷ ላይ እግዚአብሔር ታላቅ ሞገስ አድርጓል። ብዙዎች የመሰብሰብ አቅም ያለው ሞገስ፣ ስለ እሷ ጌታ እናመሰግናለን። ቤተዘመድ ሲባል እንግዲህ መድረኳ ታንሳለች እንጂ ጉባኤው ሁሉ ነበር መምጣት የነበረበት። ጌታ ይባረክ። እግዚአብሔር እናመሰግናለን። ጌታ ዛሬ በቃሉ ይናገረናል፣ በቃሉ ያስተምረናል። ከእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 12 ላይ ያለውን የጌታን ቃል አነብና የእግዚአብሔር መንፈስ እንዲያስተምረን ጥቂት ደግሞ እጸልያለሁኝ። ሉቃስ ምዕራፍ 12 ላይ ከቁጥር 13 ጀምሮ ያለውን በኢየሱስ ክርስቶስ ስም አነባለሁ። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዪ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲሁ ነው። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ ለምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል እያለ ይመጣና ቁጥር 31 ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት በማያልፍ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ረዘም ያለ ክፍል ነው ያነበብኩት። እስቲ እንጸልያለን። በዚህ ውስጥ በዚህ ቃል ላይ መሰረት አድርገን የጌታን ቃል እንካፈላለን። አምላካችን እግዚአብሔር እናመሰግናለን። ክብርና ምስጋና በኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም ለአንተ ይገባል። ጌታ ሆይ ከምሕረት የተነሳ፣ ጌታ ሆይ ከመልካምነት የተነሳ ልጅህ ኢየሱስ ክርስቶስ በመስቀል ላይ ሁሉን ስለሰራልን ጌታ ሆይ ወደፊትህ መቅረብ ችለናል። ጌታ ሆይ በአንተ ተመርጠናል። ለርስትህ ደግሞ በመንፈስ ቅዱስ ታትመናል። ጌታ ሆይ እናመሰግናለን። በደላችን ይቅር ስለተባለልን፣ ከአመፃ ሁሉ በኢየሱስ ክርስቶስ ደም ስላነጻህን እግዚአብሔር አብ ሆይ እናመሰግናለን። ጌታ ሆይ የመሰብሰባችን አንድ የመሆናችን ምስጢሩ ጌታ ሆይ ልጅ ኢየሱስ ክርስቶስ በመስቀል ላይ የሰራልን ስራ ነውና እግዚአብሔር ሆይ እናመሰግናለን። ደግሞ ልጅህን ከሞት በማስነሳትህ ለእኛም ደግሞ ለሞተው ማንነታችን ትንሣኤ ስለሰጠህ እግዚአብሔር አባት እናመሰግናለን። ለርስትህ ደግሞ በመንፈስ ቅዱስ ስላተምከን ተመስገን። ጌታ ሆይ በዘመናችን ሁሉ ለአንተ እንድንኖርልህ ጸጋ ያግዘን። እግዚአብሔር ሆይ አሁን የምንሰማውን ቃል ደግሞ በሕይወታችን ፍሬን እንዲያፈራ በኢየሱስ ስም እንጸልያለን። እኔ ባሪያ በመንፈስ እንድዘራ እግዚአብሔር ሆይ ለወገኖቼም ደግሞ ለመንፈሳቸው እንዲደርስ በኢየሱስ ስም እኔ ጸልያለሁ። ቃልህ በሕይወታችን 30፣ 60፣ 100 እጥፍም የሚያፈራ ይሁን። ከቃልህ አንዳች ወደ መሬት እንዳይወድቅ በኢየሱስ ስም እንጸልያለን። ጌታ ሆይ ይህን የማይወድ ማንኛውም አጋንንታዊ ስራ፣ የሰይጣን የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን።
የጨለማ ስራ በክርስቶስ ኢየሱስ ስም የፈረሰ ይሁን። ሃሌሉያ! ተመስገን ጌታ በኢየሱስ ስም አሜን። ይህንን ቃል መነሻ በማድረግ የምናገርበትን ርዕስ ሰጥቼዋለሁ። ለሕይወትህ ዋጋ ስጥ የሚል ነው። መቼም ይህን ማስታወቂያ ኢትዮጵያ ውስጥ ብዙ ቦታ ተለጥፎ አይታችሁታል። ሰዎች ምድራዊ ሞት እንዳይሞቱ ጥሩ ማስጠንቀቂያ ነው፣ ጥሩ ማስታወቂያ ነው። ጌታ ኢየሱስ ክርስቶስም እዚህ ጋር የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠንቀቁ የሚል፣ ይሄ ለሕይወትህ ዋጋ ስጥ፣ አንተ ዋጋ የምትሰጥበት ነገር ከምትሰጥበት ነገር ይልቅ፣ ዋጋ ከምትከፍልለት ነገር ይልቅ ለሕይወትህ ዋጋ ስጥ። እግዚአብሔር ዋጋ ለሰጠው ነገር ዋጋ መስጠት ጥሩ ነው። ጌታ ይባረክ። እግዚአብሔር ደግሞ በጣም ዋጋ የሚሰጠው እግዚአብሔር፣ እኛ ብዙ ዋጋ የምንሰጣቸው ነገሮች ዋጋ መስጠት ብቻ አይደለም፣ ዋጋ የምንከፍልላቸው ብዙ ነገሮች አሉ። እግዚአብሔር ግን እኛ ዋጋ ከምንከፍልላቸው ነገሮች ይልቅ ዋጋ ለመክፈል ነፍሳችን የምትጨነቅበት ብዙ ነገር አለ። እግዚአብሔር ደግሞ የሚጨነቀው ነፍሳችን ስለምትጨነቅለት ነገር ሳይሆን ስለ ነፍሳችን ስለ ራሷ እግዚአብሔር ግድ ይለዋል። ጌታ የተባረከ ይሁን። ስለ ነፍሳችን ይጨንቀዋል። ነፍሳችንን ይፈልጋታል። እኛ ብዙ የምንፈልገው ነገር አለ። ብዙ የምንጋደልለት ነገር አለ። ራሴን ጨምሮ ለራሴም ጭምር ነው የምናገረው። ይሄ ቃል ከ4-5 ሳምንት በላይ ሆኗል ውስጤ ሲመላለስ እና ለምን እንደሆነ አላውቅም። እግዚአብሔር በዚህ ውስጥ ለሁላችን ትልቅ መልእክት አለው። ክብር ለእግዚአብሔር ይሁን። ይህንን ክፍል በሬዲዮ ስርጭት ላይም ለፒተር ሰጥቼዋለሁ፣ ቀድቼ ሌላ ርዕስ ሰጥቼው ማለት ነው። የነፍስ ባለጠግነት የሚል። ምናልባት ይህችን ብሮሸር ደግሞ አልከፈታችኋትም፣ እርግጠኛ ነኝ ብዙዎቻችሁ። ብታነቡትም ባታነቡትም እንጽፋለን በየጊዜው በዚህ ብሮሸር ላይ በየሳምንቱ ተጽፎ የሚወጡ ነገሮች አሉ። ገልጣችሁ ብታነቧቸው የሚጠቅሟችሁ። ምክንያቱም ይህንን ነገር ስናመጣ ዝም ብለን አይደለም፣ በጸሎት በምጥ ተወልዶ ነው የሚመጣው። የእግዚአብሔር ቃል ዝም ብሎ አይጻፍም፣ በብዙ ጥንቃቄ ነው። ምክንያቱም አንዳንድ ብልህ የሆኑ የሚያነቡ ሰዎች ደግሞ አንብበው መጥተው የሚጠይቁም ሰዎች ስላሉ ለነዛም በቂ መልስ ለመስጠት በብዙ ጭንቀት በብዙ ምጥ ነው የምንጽፈው። ጌታ የተባረከ ይሁን። በሰዎችም ብቻ ሳይሆን በእግዚአብሔርም ያስጠይቃል። የእግዚአብሔር ቃል ዝም ብሎ ስለማይጻፍ በእግዚአብሔርም ስለሚያስጠይቅ በጥንቃቄ በምጥ ነው የሚጻፉት። ስለዚህ ዝም ብላችሁ ወስዳችሁ አትወርውሯቸው፣ አንብቧቸው ገልጣችሁ ይጠቅማችኋል። ጌታ የተባረከ ይሁን። ስለዚህ በቃ ምንም አልረካም ስላልኩኝ በዚህም ጽፌዋለሁኝ። በሬዲዮም ደግሞ የሚሰራጩ ትምህርቶች አሉ። ያንንም ተከታተሉ፣ ትጠቀማላችሁ። በዛም በኩል እንዲተላለፍ አቅርቤያለሁ እና አሁን ደግሞ እግዚአብሔር ይህንን እድል ይህን ስፍራ ከሰጠኝ ደግሞ ህዝቡንም እንዲህ ከሰጠኝ ደግሞ በሰፊው ለመናገር እድል አግኝቻለሁኝ። ይህንን ቃል አብረን እንካፈላለን። ጌታ የተባረከ ይሁን። በዚህ ክፍል ታሪኩን ስንመለከት ለመነሻ እንዲሆን ያው እንደነገርኳችሁ እግዚአብሔር እኛ ዋጋ ከምንሰጥለት ዋጋ ከምንከፍልለት ነገር ይልቅ እግዚአብሔር ዋጋ የሚሰጠው ለሕይወታችን ነው። እግዚአብሔር ለሰጠው ሕይወታችን ደግሞ ዋጋ ልንሰጠው ይገባል። ክብር ለእግዚአብሔር ይሁን። ለዚህ ነው ለሕይወት ዋጋ ስጥ የሚለውን ነገር እንደ ርዕስ አድርጌ የተጠቀምኩት። ለሕይወታችን ዋጋ ልንሰጠው፣ ምክንያቱም እግዚአብሔር እኛ ዋጋ ከምንከፍልለት ነገር ይልቅ ለሕይወታችን ግድ ስለሚለው ነው። ጌታ ኢየሱስ እዚህ ላይ አጥብቆ የተናገረው ይህን ክፍል ያስተማረው ቅድም ያነበብኩላችሁ ነው ሉቃስ 12 ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር የተናገረውን ነገር ነው እና ለሕይወታችን ዋጋ ይሰጠዋል። ከዛ ቀጥሎ ያለው ክፍል ላይ ማን ነው? በዚህ ክፍል ውስጥ ወረድ ብሎ ሲናገር ጌታ ምን አለ? ነፍስ እኮ ከመብል ይበልጣል። ነፍስ ከመብል ይበልጣል። እግዚአብሔር ለነፍሳችን ግድ ይለዋል። ለዚህ ነው ጌታ ኢየሱስ ክርስቶስ ሁሉም ክብሩን ትቶ ወደዚህ ምድር የመጣበት ዓላማ ለነፍሳችን ለሕይወታችን ግድ ስለሚለው ስለ ሕይወታችን ሕይወቱን ሰጠ።
ስለ ሕይወታችን ነፍሱን ሰጠ። ነፍሳችንን ሊታደጋት፣ ነፍሳችንን ሊያድናት ለሕይወታችን ነፍሱን የሚያክል ነገር በመስቀል ላይ አሳልፎ ሰጥቷል። ለሕይወታችን ዋጋ ስለሰጠው። ስለዚህ እግዚአብሔር ዋጋ ለሰጠው ነገር እኛም ዋጋ ልንሰጥ ይገባናልና ለሕይወትህ ዋጋ ስጥ። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። ከቁጥር 1 ጀምሮ እንዲሁ ለመንደርደር ያህል ክፍሉን ስንመለከት ብዙ ሰዎች ኢየሱስ ክርስቶስን ከበውት ነበር። ብዙዎች ከበውት ነበር እና እንደውም እርስ በርሳቸው እስኪረጋገጡ ድረስ ብሎ ይናገራል። ቁጥር 1 ላይ ምን ያህል ሕዝብ ብዛት እንዳለው አስቡ። ሰው እርስ በርሱ እስኪረጋገጥ ድረስ ተሰብስቦ ጌታን ይከተሉት ነበር እና ጌታ ኢየሱስ ክርስቶስ ተመልክቶ ጌታ እንደሆነ የሕዝብ ብዛት ብዙ አያስጨንቀውም። የሕዝብ ጥራት ነው የሚፈልገው። እርሱን በትክክል ልባቸውን ሰጥተው ከጌታ ለመማር ራሳቸው ሰዎች ግድ ይለዋል እና ብዙዎች ተጋፍተው እየተከተሉት ነው። ጌታን በተለያየ ነገር የሚከተሉ ሰዎች አሉ። ለተለያየ ጉዳይ ትዝ ይላችሁ እንደሆነ በዮሐንስ ወንጌል ምዕራፍ 6 ላይ አምስት እንጀራና ሁለት አሳን አብዝቶ ስላበላቸው ግር ብለው ተከተሉት፣ ፈለጉት። እንደውም ሊያነግሱት ሲፈልጉ ተሰወረባቸው ብሎ ይናገራል። ከዛ በኋላ አፈላልገው አገኙት። እንዴ ጌታ ሆይ ስንፈልግህ የት ነበርክ አሉት። ጌታ እግዚአብሔር ይባርካችሁ ስለፈለጋችሁኝም አላለም። ይሄ ለምን እንደፈለጋችሁኝ አውቃለሁ። እንደው ታምራት ስላደረግኩ ደስ ብሏችሁ አምናችሁብኝ አይደለም የተከተላችሁኝ። የመከተላችሁ motive እንጀራን ስለበላችሁና ስለጠገባችሁ ብሎ እንቅጩን ነገራቸው። ክብር ለእግዚአብሔር ይሁን። ስለዚህ ብዙ ሰው መከተሉ አይደለም ብዙ የሚያስደንቀው እና ተመለከተና ከዛ መካከል ከተሰበሰቡት መካከል ሰዎች የሚከተሉበትንም motive እየተመለከተ ነው የሚናገረው እና ዞር ብሎ ለደቀ መዛሙርቶቹ አንድ ማስጠንቀቂያ ሲሰጣቸው እናያለን። ምን አለ? በዚያ ጊዜ የሕዝቡ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳለ ለደቀ መዛሙርቱ እንዲህ አለ። እንዲህ ይል ጀመር። ለማን? ለደቀ መዛሙርቱ፣ ለሕዝቡ ሁሉ አይደለም የተናገረው። ብዙ ጊዜ እኔ ይገርመኛል። ኢየሱስ ክርስቶስ ይዞ የመጣውን message ለሁሉ ሰው ዝም ብሎ አያባክነው። የሚናገርበት ስፍራ አለው። Invest የሚያደርግበት ስፍራ አለው። ክብር ለእግዚአብሔር ይሁን። እነዚህ ደቀ መዛሙርቶች ደግሞ ዝም ብለው የተከተሉት አይደሉም። ብዙዎቹ ያላቸውን ነገር፣ የነበራቸውን position ወይም ደግሞ ያላቸውን ሀብት እየጣሉ የተከተሉት ናቸው። እነ ጴጥሮስን ስትመለከቱ አሳ እያጠመዱ እያለ ወደ አሳ ማጥመድ ሌሊቱን ሙሉ ሲደክሙ እያለ አንድም አሳ ሳያገኙ ተስፋ ቆርጠው ባሉ ጊዜ ኢየሱስ ክርስቶስ መጣና ጴጥሮስ ጀልባ ላይ ወይ መርከብ ላይ ወጥቶ፣ ጀልባ ላይ ወጥቶ ታምራት አድርጎ መረባቸው እስኪበጣጠስ ድረስ አሳን እንዲያጠምዱ አደረጋቸው። ከዛ በኋላ ታውቃላችሁ፣ ያንን ማድረጉ ጴጥሮስን በቃ በረከቱ ላይ እንዲቀመጥ አላደረገው። ከዛ ኢየሱስ ክርስቶስ ያንን አድርጎ ሲሄድ ከዚህ በኋላ ሰውን የምታጠምድ ትሆናለህ እንጂ አሳን የምታጠምድ ሳይሆን ሰውን የምታጠምድ ትሆናለህ ብሎት ብቻ ነው የሄደው። ያንን አደረገልኝ ብሎ አሳው ላይ ሄዶ ዝፍዝፍ ብሎ አልተቀመጠም። መረቡንም አሳውንም በረከቱን ሁሉን ነገር ትቶ ተከተለው ነው። ክብር ለእግዚአብሔር ይሁን። ትተው የተከተሉ ሰዎች ናቸው። ስለዚህ እነዚህ ሰዎች ላይ ነው invest የሚያደርገው። ለእነዚህ ሰዎች ነው የሚናገረው። ጌታ የተባረከ ይሁን። እነዛ 5000 ሰዎች ከዛ በኋላ ኢየሱስ ክርስቶስ እንጀራ ስለበላችሁ ነው የተከተላችሁኝ ብሎ አላቸው። ታዲያ ምን እናደርግ ብለው ሲጠይቁት ስጋዬን ብሉ ደሜንም ጠጡ አላቸው። የመስቀሉን ቃል ይነግራቸው ጀመር። ክብር ለእግዚአብሔር ይሁን። የመስቀሉን ቃል ይነግራቸው፣ ይሄ ስለ እናንተ የሚቀርበው ደሜና ስጋዬ ነው። ስለዚህ እሱን ብሉ፣ እሱን ጠጡ።
እሱ የሚናገረው ምንድን ነው? ስለ እነሱ ስለሚሰጠው ሰውነቱ፣ በመስቀል ላይ ስለመሞቱ፣ ስለሚፈሰው ደሙ እየነገራቸው ነው። የዚህ ጊዜ እነሱ ይሄ የመስቀል ቃል ሊዋጥላቸው አልቻለም። ሊቀበሉ ሊሰሙት አልቻሉም። እንደውም ምን አሉ? ይህ ምን አይነት ንግግር ነው? ከዛ አስቀድሞ ምንድን ነው ያሉት? እንደውም እንድንከተል አምነን እንድንከተል ምን ተአምራት ታሳየናለህ? እንዴ አስቀድሞ እኮ አምስት እንጀራና ሁለት አሳ እኮ አብዝቶ ተአምር አሳይቷቸዋል። ያ ተአምራት ኢየሱስን እንዲያምኑት አላደረጋቸውም። ወገኖቼ እልፍ አላፍ ተአምራቶች ወደ ጌታ አያመጡንም። ኢየሱስ ጌታ ነው። ቃሉን አምነን ካልተቀበልን በተአምራት ልንድን ወይም ደግሞ ተአምራት መቀበላችን ለዘላለም ሕይወት ለዘላለም መንግስት ዋስትናችን አይደለም። ስለዚህ እነዚህ ሰዎች ምን ታምር ታደርግልናለህ አሉት። እንድናምንህና እንድንከተልህ ከፈለግ አባቶቻችን እኮ ሙሴ እንጀራን ከሰማይ አውርዶ አብልቷቸዋል። ይህን የሚያህል ታምር አድርጎላቸዋል። እናንተስ የፈለጉት ምንድነው? ኢየሱስ እንጀራ እያበዛ ሁል ጊዜ የታምራት እንጀራ እየበሉ ለመኖር ነው የፈለጉት። በቃ በታምራቱ ላይ ተደግፈው መኖር ነው የፈለጉት። ታውቃላችሁ አላቸው፣ አባቶቻችሁ እኮ ያንን የታምራት መና በልተው የታምራት እንጀራ በልተው እኮ ወደ ተስፋይቱ ምድር ወደ ከነአን ለመግባት ዋስትና አልሆናቸውም። እንደውም አባቶቻችሁ ያንን የበሉት በሙሉ ምድረ በዳ ውስጥ እምሽክ ብለው ነው ያለቁት። ስለዚህ ኢየሱስን በኢየሱስነቱ እንከተል፣ ቃሉን አምነን እንከተል። መሰረታችን የሚያበላን እንጀራ ሳይሆን እንጀራን የሚያበላው ጌታ ይሁን። ሃሌሉያ! መሰረታችን ተአምራቱ ሳይሆን ተአምር አድራጊው ክርስቶስ ኢየሱስ የሕይወታችን መሰረት እንዲሆን ጌታ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ጋም ብዙዎች ያጋፉት ነበርና ለሁሉም አልነገራቸውም። ወደ ደቀ መዛሙርቶቹ ነው ዞር አለና እንደዛ ነው የሚለው ቁጥር 1 ላይ ለደቀ መዛሙርቱም እንዲህ ይል ጀመር፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። በሚያየው ነገር ሁሉ ደቀ መዛሙርቶቹን ያስተምራቸዋል ነበር ጌታ ኢየሱስ። እና ከፈሪሳውያን እርሾ ተጠበቁ፣ እርሱም ምንድነው? ግብዝነት ነው ብሎ ይናገራቸዋል። እንግዲህ በዛ ውስጥ በሚጋፉት የሚተራመሱት መካከል የፈሪሳዊ መንፈስን ተመልክቷል ማለት ነው። መካከላቸው ምናልባት ፈሪሳውያንም የሃይማኖት ሰዎችም ይኖሩ ይሆናል። እና ከዚህ እርሾ ተጠበቁ። ይሄ እርሾ ምንድነው? ግብዝነት የተባለ እርሾ ነው። ግብዝነት ማለት ደግሞ ያልሆነውን ነገር ሆኖ ለመታየት ወይም ደግሞ ውስጡ ሌላ ነው፣ ውጭው ደግሞ ሌላ ሰው ማለት ነው። ሁለት አይነት ሰው ማለት ነው። እና ውስጡ ያለውን ማንነቱን ሰውሮ በውጭው ግን በቃ መንፈሳዊ መስሎ መታየት፣ በተለይ በመንፈሳዊው ሕይወት ውስጥ ወይም ደግሞ በሃይማኖት ውስጥ በእምነት ውስጥ ያለ ልምምድ ነው ይሄ ነገር። እና ውጭውን መስሎ መታየትን ነው። እና ከእንዲህ አይነት ላይ ተጠበቁ ብሎ ጌታ ኢየሱስ ክርስቶስ ማስጠንቀቂያ ይነግራቸዋል። ምክንያቱም ብሎ ሲናገር የተሰወረ የማይገለጥ ምንም ነገር የለም። ዛሬ ውስጡ ሌላ ሰው ሆኖ ያንን ውስጡ ያለው ማንነቱን ሸፍኖ ውጫዊው የሆነ ቲያትርን ወይም ደግሞ ሂፖክራሲነትን ሊያሳይ ይችላል፣ ግብዝነትን ሊያሳይ ይችላል። ግን ነገ ይሄ ውስጡ ያለው ማንነቱ በአደባባይ የማይገለጥበት ምክንያት አይኖረውም ብሎ ጌታ ከግብዝነት እንዲጠበቁ ሲነግራቸው እናያለን። ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝ ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል፣ መገለጡ አይቀርም እያለ እየተናገረ ከዛ ቁጥር 4 ላይ ለእናንተም ለወዳጆቼ እላችኋለሁ ብሎ ለማን? ለደቀ መዛሙርቶቹ ምን አላቸው? ስጋን የሚገድሉትን በኋላም አንድ እንኳ የሚበልጥ ሊያደርጉ ማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ።
አዎን እላችኋለሁ እርሱን ፍሩ። አምስት ድንቢጦች በአምስት ዓሣ ይሸጡ የለምን እያለ ምን ይላል? ግብዝነት ከምን የሚመጣ ነው? ሰውን ከመፍራት የሚመጣ ነው። ግብዝነት ዋናው source ኡ መወለጃው ሰውን ከመፍራት የሚደረግ፣ ምክንያቱም በሰው ፊት የሆነ ታይታ ነው። በእግዚአብሔር ፊት ሳይሆን በሰው ፊት ሆኖ ለመምሰል ሆኖ ለመታየት የሚደረግ ነገር ነው። ውስጥ ግን ሌላ ነው። እውነተኛው ማንነት ያለው ውስጥ ነው። ስለዚህ ሰውን ከመፍራት ወይም በይሉኝታ እንደዚህ ቢሉኝስ ከሚል የተነሳ የሚመጣ ነው። እናንተ ግን ምን አትበሉ፣ ሰውን አትፍሩ ብሎ ይናገራል። ሰውን አትፍሩ። ምክንያቱም ሰዎች ምናልባት ሊያደርጉ የሚችሉት ስጋችሁን ሊገድሉት ይችላሉ። ስጋችሁን ከነፍሳችሁ ሊለዩ ይችላሉ። ይልቅ መፍራት ያለባችሁ ስጋንም ነፍስንም በገሃነም ሊጥል የሚችለው እርሱን ፍሩት ብሎ ይናገራል። ክብር ለእግዚአብሔር። የእግዚአብሔር ፍርሃት በውስጣችን ይግባ። አሜን። ግብዝነት ሰውን ከመፍራትና ከይሉኝታ የሚወለድ ነገር እና ጌታ ኢየሱስ ይሄንን እያስተማረ እያለ ነው አንድ ሰው፣ ወደ ዋናው መልእክቴ ስመለስ ቁጥር 13 ጀምሮ ያለው ነው ዋናው መልእክቴ። ከዛ ከህዝቡ ከሚያጋፉት ህዝቦች መካከል አንድ ሰው መጥቶ ወደ ጌታ ኢየሱስ ክርስቶስ አንድ የጸሎት ጥያቄን ሲያቀርብ ነው። ያ ጥያቄው ምንድን ነው? የውርስ ጥያቄ ነው። የውርስ ጥያቄ ይዞ በጌታ ፊት ቀረበ። ምን የሚል ነው? ወንድሜ ርስቱን እንዲያካፍል ለወንድሜ ምን በለው ንገረው። የመጽሐፍ ቅዱስን commentary ሳነብ ምን ይላል? በዛ በአይሁዳውያን ሕግ ርስትን የሚያካፍሉት ወይም የርስትን ጉዳይ በተመለከተ ወደ መምህራንና ወደ ሕግ አስተማሪዎች ወደ ጻፎች ይመጣ ነበረ ብሎ ይናገራል። እና ልክ እኛ ሀገር በተለይ በኦርቶዶክስ ቤተክርስቲያን ርስት አባቶች ለማውረስ ሲፈልጉ የነፍስ አባት ጠርተው ለነፍስ አባት ለቄሱ እንደሚናገሩት ከዛ culture የተወሰደ ይመስለኛል። እና ስርዓት ወደ ሕግ አስተማሪዎች ወደ ካህናቶች ተመጥቶ ነው ጥያቄ የሚቀርበው። እና ይህም ልጅ ይህም ሰው ወደ ኢየሱስ ክርስቶስ መጥቶ የርስትን ጥያቄ ኢየሱስ ጋር አቀረበ። እንደገና ደግሞ በዛ ክፍል ላይ ሳነብ ምን ይላል? በአይሁዳውያን ሕግ የበኩር ልጅ ወይም ትልቁ ልጅ double ርስት ይወስዳል። ርስት ሲካፈል አባት ወይም እናት ሲያወርሱ ለበኩሩ ልጅ double ነው የሚሰጠው፣ እጥፍ ነው የሚሰጠው። ይህንን በዘዳግም ምዕራፍ 21 ላይ ቁጥር I think 7 ይሁን 17 ላይ ይናገራል። እና ለአይሁዳውያን የተሰጠ ሕግ ነው። በኩሩ double ይወስዳል እና ይሄኛው ምናልባት ታናሽ የሆነ ልጅ ሊሆን ይችላል ብሎ እዛ ጋር ይናገራል። እና በኩሩ double ስለወሰደ በቃ ይጎመጅ ነበር። ወንድሜ እጥፍ በረከት ወስዷል፣ እጥፍ ርስት ወስዷል እያለ ወንድሙ በወሰደው ነገር ሁል ጊዜ ይቃጠል እና ይቀና የነበረ ልጅ እንደሆነ አስባለሁ። እና ወደ ኢየሱስ ክርስቶስ መጥቶ ይህንን ጥያቄ ጠየቀው። የሚገርመው ጌታ ኢየሱስ ክርስቶስ ብዙ ሰዎች ጥያቄን ይዘው ወደ እሱ ሲመጡ የብዙዎች ጥያቄ በኢየሱስ ክርስቶስ ተመልሶላቸዋል። ክብር ለእግዚአብሔር ይሁን። ብዙ ጥያቄ፣ የጤንነት ጥያቄ፣ ፈውስን ፈልገው ወደ ኢየሱስ የመጡ ፈውሳቸውን ተቀብለዋል። ልጆቻቸው ሞተውባቸው ሬሳ ይዘው ወደ ኢየሱስ መጥቶ ኢየሱስ እንደገና ከሞት አስነስቷል እና ሬሳቸውን በሕይወት ተነስቶ በተአምራት ቆሞ ሲሄድ ተቀብለዋል። ጌታ የውስጥንም ነገር ትንሣኤ ሰጥቷል እና በአጋንንት የተያዙ ሰዎች ፈውስን ተቀብለዋል። ኢየሱስ የብዙዎችን ጥያቄ መልሷል። በመጽሐፍ ቅዱሱ ስመለከት ግን የዚህ ሰውዬ ጥያቄ የተመለሰው negative በሆነ መልስ ነው። ኢየሱስ ክርስቶስ ምን አለው ብሎ ይናገራል።
መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። እኔ በላያችሁ ፈራጅና አካፋይ እንድሆን አልተሾምኩኝም። ለዚህ purpose አልመጣሁም። ለዚህ ጉዳይ አልመጣሁኝም። የምድር ርስትን የምድር ቁሳቁስን ቅራቅምቦ ላከፋፍል ለዚህ አልመጣሁኝም። የመጣሁበት ዓላማ ለዚህ አይደለም ብሎ ለዚህ ሰውዬ ጥያቄውን ሲመልስ እንመለከታለን። ክብር ለእግዚአብሔር ይሁን። ከዛ በኋላ በዚህ ሰው ውስጥ ደግሞ ጌታ ኢየሱስ ክርስቶስ ምን ተመልክቷል ማለት ነው? የወንድሙን ሀብት የመጎምጀትን፣ የመንገብገብን፣ የስግብግብነትን፣ ለመበልጸግ ሀብታም ለመሆን ያለውን motive ስለተመለከተ ከዛ በኋላ ለሰውየው ይህንን ከመለሰለት በኋላ አሁንም ወደ ማን ዞረ? ወደ ደቀ መዛሙርቶቹ ዞረ። ክብር ለእግዚአብሔር። ከዛ በኋላ አሁንም ማስጠንቀቂያ ሲሰጣቸው እንመለከታለን። ምን አለ? የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ብሎ ይናገራል። ክብር ለእግዚአብሔር ይሁን። የሰው ሕይወት በገንዘቡ ባለው ሀብት ብዛት አይደለምና ከመጎምጀት ምን በሉ ተጠበቁ ብሎ ይናገራል። ምን አይቷል ማለት ነው? በዚህ ሰውዬ መጎምጀትን፣ መንገብገብን፣ በሀብት ለሀብት ያለውን እውነት ነው። እግዚአብሔር ያበለጽጋል፣ እግዚአብሔር ይባርካል። ክብር ለእግዚአብሔር ይሁን። እንድንጎሳቆል አይፈልግም ጌታ። የእጆችን ስራ እባርካለሁ ያለ እግዚአብሔር እጆቻችን እንዲሰሩ ይፈልጋል። ኢየሱስ ጌታ ነው። ግን ምንድነው በዚህ ሰውዬ ውስጥ የተመለከተው ጌታ? አንደኛ መንገብገብን መጎምጀት ነው። ከዛ በኋላ አንድ ምሳሌ ነገራቸው። አንድ ምሳሌ ልንገራችኋል። ኢየሱስ ጌታ ነው። ምሳሌም ነገራቸው እንዲህ ሲል አንድ ባለጠጋ ሰው ነበረ ብሎ ይጀምራል። ሰውየው ምንድን ነው? ባለጠጋ፣ ብዙ ሀብት ያለው ሰው ነበረ። ከዛ በኋላ ፍሬው እጅግ እጅግ ፍሬያም ሆነችለት፣ እርሻው እጅግ ፍሬያም ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬና በረከቴን ሁሉ አከማቻለሁ። ከዛ ነፍሴን ምን እላታለሁ? አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ ብሎ ይናገራል። ለነፍሴ አንድ ስብከት እሰብካታለሁ። ለነፍሴ አንድ ነገር እነግራታለሁ። እንዲህ እላታለሁ፣ አንቺ ነፍሴ እላታለሁ፣ ብዪ፣ ጠጪ፣ ደስ ይበልሽ፣ እረፊ እላታለሁ። ይህ ሰው ጎበዝ ገበሬ ነው። ብዙ የሚደክም ነው። በአካባቢው፣ በቀበሌው፣ በማህበሩ የታወቀ ነው በስራ። እንደገና ደግሞ ተሳክቶለታል፣ በልጽጓል። እና እግዚአብሔር ግን ምን አለው? ይህንን ነገር እየተናገረ እያሰበ እያለ ለብዙ ጊዜ ለብዙ ዘመን የሚሆን በረከት አለሽ ብሎ ረጅም ያስብ ጀመር። በምድር ላይ እየበላ እየጠጣ ሊኖር ይህንን ለነፍሱ አወጀላት፣ ለነፍሱ ነገራት። እግዚአብሔር ግን ወደ እሱ መጥቶ አንተ ጎበዝ ገበሬ፣ አንተ ባለጠጋ አለው ይላል። አንተ ሰነፍ፣ አንተ ሰነፍ ብሎ ሰው ጎበዝ ያለውን ሰው ባለጠጋ ያለውን ሰው በእግዚአብሔር ሚዛን ግን ሰነፍ፣ ድሃ፣ ጎስቋላ፣ ምንም የሌለው እንዲህ ያለውን ሰው ሀብታም ካልተባለ ማን ሀብታም ሊባል? እግዚአብሔር ግን ሀብታም አላለው። እግዚአብሔር ግን ብርቱ አላለው። እግዚአብሔር ግን ሰነፍ አለ። ከዛ በኋላ እግዚአብሔር ግን አንተ ሰነፍ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። የማታውቁትን ቃል አይደለም የምናገረው። ሁልጊዜ የምታነቡት፣ ሁልጊዜ የምትሰሙት፣ ምናልባትም እንደ elementary የምንቆጥረው ነገር ነው። ግን እውነቴን ነው የምላችሁ፣ በእኔ ውስጥ በጣም serious ሆኖ እኔ ብዙ ጊዜ አንብቤዋለሁ፣ ግን በቃ ከዚህ ክፍል ብዙ ጊዜ ልወጣ አልቻልኩም። በብዛት እያነበብኩት ያለሁት ክፍል ነው እና እግዚአብሔር ሕይወታችንን ይለውጣል። አሜን። ጌታ ኢየሱስ ክርስቶስ የአመለካከት ተሐድሶ ሊያመጣ ነው ወደ ምድር የመጣው በዛ ጊዜ እና በነፍስ ላይ፣ በአእምሮ ላይ፣ በአመለካከት ላይ እይታን ለውጥ ሊያደርግ ነው የመጣው። እይታችን ከምድር ተነስቶ ወደ ላይ እንዲሆን፣ ክብር ለእግዚአብሔር። ምድርን ከመጫር ሕይወት ወጥተን በሰማይ በአየር ከጌታ ጋር የሚንሳፈፍ ሕይወት፣ እንደ ንስር የሚሰፍ ሕይወት እንዲኖረን ለዛ እይታችንን ሊቀይር ነው የመጣው። ክብር ለእግዚአብሔር ይሁን። ስለዚህ አንተ ሰነፍ፣ እይታ ሩቅ ነው አይደል? ዛሬ ማታ፣ ዛሬ ማታ ነፍስን ከአንተ ሊወስዷት፣ ይሄ ያከማቸው ከዛ በኋላ ይዘኸው አትሄድም፣ አብሮህ አይሄድ፣ ማን ሊበላው? ከዚህ አይነቱ ጌታ ይጠብቃል። ስለዚህ እግዚአብሔር ለምን እንደዚህ አለ? ነፍሱን በእግዚአብሔር ዘንድ ይሄ ሰው እንግዲህ ባለጠጋ ካልተባለ እግዚአብሔር ማንን ነው ባለጠጋ የሚለው? እንዴት ያለውን ሰው ነው ባለጠጋ የሚለው? ነፍስስ ምንድን ነው የሚያስደስታት? ይሄ ሰው ነፍስን ደስ የሚያሰኛት፣ ነፍስን የሚያሳርፋት ነገር ያለኝ ሀብት ነው። አንዳንድ ሰዎች ነፍስያዬን አስደሰትኳት፣ ነፍስያዬን ላስደስታት ይላሉ በሚያደርጉት ምድራዊ አንዳንድ ነገሮች። ነፍስ በየትኛውም ነገር ደስ አይላትም። ምክንያቱም ነፍሳችን መጽሐፍ ቅዱስ ሲናገር እግዚአብሔር ከምድር አፈር አበጀውና የሕይወትን እስትንፋስ እፍ አለበት፣ እርሱም ሕያው ነፍስ ያለው ሆነ። ነፍስ ሶርሷ ምንጯ ከምድር አፈር አይደለም። ነፍስ ምንጯ ራሱ አምላክ እግዚአብሔር ስለሆነ ሁል ጊዜ የምትጠማው፣ የምትፈልገው፣ የምትናፍቀው ምንጯ የሆነውን እግዚአብሔርን። ኢየሱሳችን ያድናል። ሃሌሉያ። ምንጯ የሆነውን ጌታ ነው የምትፈልገው ወገኖች። ምንም በምድር ላይ ያለ ሀብት ሁሉ አንዳንድ ፕላኔት እግዚአብሔር ፈጥሮ መስጠት ይችላል እያንዳንዳችን ከፈለገ። ኢየሱስ ያድናል። ግን በምድር ላይ ያለ ሁሉ ቢሰበሰብ አለ ጌታ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድላት ምን ይጠቅማል? ኢየሱስ ያድናል። ነፍስ የትኛውም ነገር አይሞላትም። ይሄ ሰውዬ ግን ለነፍሱ የሰበካት ምንድን ነው? ነፍሴ ሆይ ብዪ፣ ጠጪ፣ ደስ ይበልሽ፣ እረፊ። እነዚህ በሙሉ ነፍስን ወይም የጠቀሳቸው ነገሮች ከሱ ከሰበሰበው ሀብት የትኛውም ሳቲስፋይ አያደርጓትም። ነፍስ ይህንን አትቀበልም። ነፍስ የምትፈልገው ሌላ ነገር፣ ምንጯን ነው የምትፈልገው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ሰውዬ ምሳሌ ሲያደርግ ጌታ ኢየሱስ ክርስቶስ ምንድን ነው ይህ ሰውዬ ያንን ሁሉ ምርት የሰጠው እስቲ ምን አለበት? ይህንን ምርቱ እንዲበዛለት ዝናብ የሰጠውን እግዚአብሔር፣ ጤንነት የሰጠውን፣ ጉልበት የሰጠውን እግዚአብሔር በዚህ ክፍል ላይ እንደው ተመስገን ብሎ እንደው እግዚአብሔር ነው ይህን ጤንነት የሰጠኝ፣ እግዚአብሔር ነው ዝናብን ያዘነበልኝ፣ ሀብቴን ያበዛልኝ፣ እግዚአብሔር ነው የባረከልኝ ብሎ ለእግዚአብሔር ምስጋና ሲያቀርብ አንመለከትም። ምንድን ነው? በቃ ባለኝ በጉልበቴ አምርቻለሁኝ፣ አሁን ግዛቴን አስፋፋለሁ። ወገኖቼ፣ ነፍሳችን የሚያረካት እግዚአብሔር ራሱ ነው። ነፍሳችን የሚያረካት የእግዚአብሔር ቃል ነው። ሃሌሉያ። ወገኖቼ፣ እንጀራን ስለበሉ የተከተሉ ሰዎች ጌታ የሕይወትን ቃል ሲነግራቸው ይህንን ንግግር ማን ሊሰማ ይችላል? የመስቀሉን ቃል ማን ሊሰማ ይችላል? በዚህ ዘመን እንደዛ ነው። ማንም ሰው ሊጠይቀኝ ይችላል። በዚህ ዘመን የብዙዎቻችን እኔ ራሴ ጨምሮ የታዘብኩት ነገር ከሕይወት ቃል ይልቅ የእግዚአብሔር የሚያደርግልን ታምራቶች፣ መብላት፣ መጠጣት ሞቅ የሚያደርገን እግዚአብሔር በምድራዊ ነገር በዕቁብ ይባርክሃል፣ ሎተሪ ያወጣልሃል ስንባል እልልታችን ጣራ ይቀዳል። የሕይወት ቃል ግን ሲነገር፣ የመስቀሉ ቃል ሲነገረን ግን ድክም ይለን። ራሴን ጨምሮ ነው የምናገረው። በዚህ ዘመን ደግሞ በሽበሽ ነው። አገልጋዩ ሁሉ ያብነሸንሻል። ደሳስ የሚሉ ምኞቶችን ይነግራል። ትሰፋለህ፣ ትበዛለህ፣ እንዲህ ትሆናለህ፣ እንደዛ ትሆናለህ የሚሉ ነገሮች። አቤት የዛን ጊዜ እልልታ እልል ብሎ ማያውቅ ሁሉ የዛች ዕለት እልልታን ይለማመዳል። የሕይወት ቃል ግን ሲነገር ድክም ይለናል። ጌታ ይፈውሰን። አሜን። አገልጋዮችም ስንባል በቃ እቺ ነገር ደስ ትለናለች። ህዝቡን ሞቅ ለማድረግ ምርጥ ምርጡን ነገር እያመጣ እናቀርብልሃለን። ኢየሱስ ግን አስቀድሞ ከሚሰጥ ነገር ይልቅ ለነፍስ ግድ ይለዋል። ኢየሱስ በመስቀል የሞተው ለነፍሳችን ነው። ኢየሱስ ያድናል። ሃሌሉያ! ክብር ለእግዚአብሔር። ወንጌል ይሄ ነው። አሜን። እና እግዚአብሔርን እንኳን አላመሰገነም። ጌታ በዚህ ሰው የተመለከተው ነገር ለምርቱ መብዛት ለሁሉም ነገር ምክንያት የሆነውን እግዚአብሔርን አላመሰገነም። ሌላው ጌታ የተመለከተበት ራስ ወዳድነት ነው። ራስ ወዳድነት፣ መጎምጀት ነው፣ ስግብግብነት ነው። ምርቱ ስለበዛለት ምንድን ነው ያለው? ነፍሴ ሆይ ብይ ጠጪ ደስ ይበልሽ ብሎ በቃ ለነፍሱ ደስ ደስ የሚል ነገር ተናገረ። እንደው ምን አለበት እንደው ለሌሎች አካፍላለሁኝ፣ የማካፈል ነገር፣ ለሌሎች የመትረፍን ነገር። እግዚአብሔር እኮ ሲባርክ ለበረከት ነው፣ ሊያደርገን ነው። አሜን። አብርሃም ባርኬ ምን አድርግሃለሁ? ለበረከት አድርግሃለሁ፣ ለሌላው እንድትሆን አድርጋለሁ፣ ለሌላው የሚፈስ ነገር በአንተ ውስጥ አድርጋለሁ። ጌታ ይርዳን። አሜን። ኢየሱስ ጌታ ነው። እንዲህ አይነት እይታ አልነበረው። ለራሱ ነፍስ ብቻ፣ ለእኔ ብቻ ብይ ጠጪ ደስ ይበልሽ እያለ ለራሱ ብቻ ነው ይናገር የነበረው፣ ለነፍሱ ነው ይናገር የነበረው። የማካፈል ነገር እግዚአብሔር ይጨምርብን። አሜን። በተለይ እኔና እናንተ የማካፈል የመስጠት ነገር ከዚህ በፊት ተናግሬያለሁ። የቸገረን ሰው መጥቶ ሲጠይቀን ምንድን ነው የምንለው? እግዚአብሔር ይስጥህ ነው አይደል? እግዚአብሔር ደግሞ እናንተ የሚበሉትን ስጧቸው ነው። ኢየሱስ ጌታ ነው። እግዚአብሔር ይህንን ሕይወት ያብዛልን እና self centered ነው፣ ራስ ወዳድነት ነው። ሌላው ምንድን ነው? የነፍስ ደስታዋ፣ የነፍስ እርካታዋ፣ በቃ የነፍስ ዋስትናዋ ያለው ሀብት እንደሆነ ነው ይህ ሰው ይናገር የነበረው። በቃ ተማመን ነው። በቃ ለረጅም ጊዜ የሚሆን ሀብት ምርት ሰብስበሻል። ስለዚህ ምንም ችግር የለም፣ ተማመን ነው። ባለው ነገር ላይ ታምኗል፣ ተደግፏል። ግን መታመኛችን የሰራዊት ጌታ እግዚአብሔር ነው። ለእኛ ግን መኖሪያችን እግዚአብሔር ነው። ሃሌሉያ! በእግዚአብሔር ላይ እንድንደገፍ ይፈልጋል። ሙሴ የእስራኤልን ሕዝብ ልክ ወደ ከነዓን አካባቢ ሲቃረብ ምንድን ነው ያላቸው? ተመልከቱ አለ። አየ በርቀት የከነዓንን ምድር ልክ ሊሞት ሲል ማለት ነው። ዘዳግም መጨረሻው አካባቢ ሊሞት ሲል አየና ከነዓንን በርቀት ያው አትገባባትም ተብሏል። ከተመለከተ በኋላ እስራኤል ሆይ ይኸው የምትኖሩበት እግዚአብሔር የሰጣችሁ የተስፋ ቃል የተስፋይቱ ምድር ወተትና ማር የምታፈልቀው የምትኖሩባት ምድር እቺ ናትና ገብታችሁ ኑሩባት፣ በቃ ከዚህ በኋላ ችግር የለም አላላቸው። ይልቁኑ ምንድን ነው ያለው? እስራኤል ሆይ መኖሪያ ከነዓን ሳይሆን ከነዓንን የሚያወርስህ እግዚአብሔር ነው። ሃሌሉያ! ስለዚህ መኖሪያችን መደገፊያችን የሰራዊት ጌታ እግዚአብሔር ነው። አሜን። እሱ ግን ይህ ሰው ግን ምንድን ነው በቃ ለረጅም ጊዜ የሚሆን ምርት አለሽ ብሎ ልቡን በዚህ ላይ አድርጓል። ይህንን የተናገረው ምንድን ነው?
እግዚአብሔር ዛሬም ለእኛ ለሕይወታችን ወደ ራሳችን እንድንመለከት የታመንበት ነገር ምን እንደሆነ ሊያስተምረን የተናገረው ክፍል ለደቀ መዛሙርቶቹ ያስተማረው ነገር ነው። ከመጎምጀት ምን በሉ ተጠበቁ። ደግሞ መጎምጀት ነው ሌሎችን ኃጢአቶች የሚያመጣው። ሔዋን በዘፍጥረት 3 ላይ ስትመለከቱ መጎምጀት ነው ኃጢአትን ወደ ውስጧ እንድታገባ ለባሏም እንድትሰጥ ያደረጋት መጀመሪያ የሚያስጎመጅ እንደሆነ አየች ብሎ ይናገራል። እና ከመጎምጀት ተጠበቁ ብሎ ጌታ ኢየሱስ ክርስቶስ እዚህ ጋም ይናገራል። ታዲያ ምንድን ነው ለነፍስ ሙላቷ ደስ የሚያሰኛት? ቅድም እንደነገርኳችሁ ምንጯ የሆነው እግዚአብሔር እሱ ነው የሚያረካት። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ደስ የሚያሰኛት፣ እርፍ የሚያደርጋት፣ የሚያሳርፋት። እሱ ብዪ ጠጪ፣ ደስ ይበልሽ፣ እረፊ ብሎ ከምን የተነሳ ካከማቸው ሀብት የተነሳ ተናገረ። ግን ነፍስ የሚያሳርፋት መጽሐፍ እንደሚነግረን ነፍስን ደስ የሚያሰኛት እግዚአብሔር ነው። ሃሌሉያ። ዳዊት በመዝሙሩ ላይ ሲናገር ምን አለ? መዝሙር 63 ላይ ቶሎ አነባዋለሁኝ። 63 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። ይሄ በዚህ በድሮ ትርጉም ስትመለከቱ ከላይ ርዕስ ርዕስ እየሰጠው ነው የሚናገረው እና ርዕሱ ላይ ከላይ ሲጀምር በኤዶሚያስ ምድረ በዳ በነበረ ጊዜ፣ ይሄ ክፍል በጣም ለእኔ favorite ኤ ነው። በጣም የምወደው ክፍል፣ ለነፍሴ ሁሌም ላውጅላት የምፈልገው ነው። ዳዊት በብዙ መዝሙሩ ላይ ይገርመኛል። ለነፍሱ ሁል ጊዜ አዋጅን ያውጅላት። ነፍሴ ሆይ ለእግዚአብሔር ተገዢ፣ ነፍሴ ሆይ እግዚአብሔርን ባርኪ እያለ ለነፍሱ ሁል ጊዜ ይናገራል። እና እዚህ ጋም ምን ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ። ስፍራው ምን አይነት ስፍራ ነው ብሎ ይናገራል። የኤዶሚያስ ምድረ በዳ ነው። በኤዶሚያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ብሎ ነው የሚናገረው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ምን አለች? እንዴ ምድረ በዳ ውስጥ ቦታውን ሲናገር እንደውም ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ። Location ኑን ሲናገር ምን አይነት ነው? እንጨትም ውሃም የሌለበት። በዛ ሰዓት ታዲያ የሚያስፈልገው ምንድን ነው? ውሃ ነው የሚያስፈልገው አይደል እንዴ? በእኛ አእምሮ ስናስበው ውሃ ነው የሚያስፈልገው፣ ምግብ ነው የሚያስፈልገው። ምድረ በዳ ነው ቦታው፣ ደረቅ ስፍራ ነው። ምድረ በዳ ደግሞ ድርቅ ነው የሚያደርገው፣ ከውስጥ ያለውን ፈሳሽ ሁሉ ምጥጥ የሚያደርግበት ስፍራ ነው። እና በዛ ሰዓት የእኔ ነፍስ ግን ማንን ነው የምትናፍቀው አለ? ሃሌሉያ! ነፍሴ አንተን ነው የምትናፍቀው፣ ስጋዬን ነፍሴ ስጋዬ አንተን እንዴት ናፈቀች፣ ነፍሴ አንተን ተጠማች ብሎ ይናገራል። ክብር ለእግዚአብሔር። የነፍሴ ጥማቷ አንተ ነህ፣ የሚጠጣ ውሃ ሳይሆን አንተ ነህ ጥማቷ። እና ልክ አንተን ሳይህ ክብርህን ሳየው ምን ሆናለሁ አለ። ሃሌሉያ። ቁጥር 5 ላይ፣ ቁጥር 2 ላይ እንዲህ ይላል፣ ኃይልህንና ክብርህን አይ ዘንድ። እንዴ brother፣ ውሃ በሚያስፈልግበት ስፍራ ኃይልና ክብር ተብሎ የሚታሰብበት ነው። የዳዊት ነፍስ ግን እንደዚህ ነው። ያንተን ክብር ምንጯ አንተ ነህ። በየትኛውም condition በየትኛውም ሁኔታ ውስጥ ምንጯ ማነው? ጥማቷ አንተ ነህ። ክብርህን ማየት ነው የምፈልገው። ስለዚህ ክብርህን አይ ዘንድ ወደ አንተ ናፍቃለሁኛ። እንዲሁ በመቅደሱ ውስጥ ተመለከትኩህ። ልክ ስመለከትህ ምን ሆንኩኝ አለ ቁጥር 5 ላይ፣ ነፍሴ በቅቤና በስብ እንደሚጠግቡ ጥግብ ትላለች። ሃሌሉያ። ነፍሴ ትጠግባለች። ነፍስን የሚያጠግባት ነፍስን የሚሞላት ምንጯ የሆነው እግዚአብሔር እፍ ብሎ ከስትንፋሱ የፈጠራት እግዚአብሔር እሱ ነው የሚያረካት። ኢየሱስ ጌታ ነው። በቃ ያኔ በስብና በቅቤ እንደሚጠግቡ ነፍሴ ትጠግባለች አለ። ጌታ የተባረከ ይሁን። እግዚአብሔር ነፍሳችንን ይባርክልን። ለነፍሳችን በረከትን ይስጥ።
በረከት ይሄ ነው። እግዚአብሔርን ፊት ለፊት ማየት ነው። ነፍሳችን ተባረከች የሚባለው፣ እግዚአብሔር ባለጠጋ የሚለው ነፍሱ በሱ ነገር የምትረካውን ነው። ጌታ ይህንን ህይወት ይስጠን። ያዕቆብ ትዝ ይላችኋል። ብዙ በረከት የሚላቸውን ነገሮች በሱ መንገድ ሄዶ ብዙ ሰባኪዎች እንደሚናገሩት ማለት ነው። ብዙ እንዳነበባችሁ ያዕቆብ በረከት የሚለውን ሁሉ ሁለት ሚስቶች፣ እንደገና ደግሞ ገረዶቻቸውን፣ ከነሱ የተወለዱትን ልጆች፣ እነዚህን ሁሉ፣ እንደገና ደግሞ ከላባ ቤት የሰበሰበውን የበግ፣ የፍየል፣ የግመል፣ የከብቶችን ባርኮት፣ በዚህ ዘመን ብዙ ኢንቨስትመንት የምንለውን ነገር ሁሉ፣ ብዙ ሀብት ነው የምንለውን ነገር ሁሉ ሰበሰበ። ግን ነፍሱ አልረካችም። ይህ ሁሉ ተሰብስቦ ነፍሱ አሁንም ኡኡ ትላለች። ነፍሱ አሁንም ትጮኻለች። ነፍሱ ገና አልተባረኩኝም ትላለች። ነፍሱ ገና ጎስቁያለሁኝ፣ ጎስቋላ ነኝ፣ ድሃ ነኝ ትላለች። ስለዚህ ምን አደረገ? ከያቦቅ ወንዝ ወዲያ እነዚህን ሁሉ በረከት ብሎ የሰየማቸውን ነገሮች ሁሉ ወደዛ አሻገረና ብቻውን እግዚአብሔርን ፈለገ። ክብር ለእግዚአብሔር። እግዚአብሔር መጣ። ሌሊቱን ሁሉ እንደታገሉ ከእግዚአብሔር ጋር። እግዚአብሔር ትልቅነቱ ምንድን ነው? በቃ ወርዶ እኛን ያህል ደግሞ አሳንሶ ራሱን ማቅረቡ የእግዚአብሔርን ትልቅነት ያሳያል። አሜን። ልንረዳው በሚገባን መጠን እግዚአብሔር ይወርዳል። ይህ የእግዚአብሔር ትልቅነቱን የሚያሳይ ነው። ሃሌሉያ። እግዚአብሔር አምላክነቱን ሙስሊሞች ምን ይላሉ? እንዲህ ጌታን ስንመሰክርላቸው አላህ አይወልድም አይዋለድም፣ እንዴት ተወለደ ትላላችሁ? እኔ ኢየሱስን እንድወደው ያደረገኝ አምላክ መወለዱ ነው። አይገርም? ሃሌሉያ። እንዴት እንደዛ ትላላችሁ? በጣም እኔ ደግሞ የበራልኝ ነገር አምላክን የሚያክል ነገር ወርዶ ከኛ እኩል፣ እንደውም ከኛ ያነሰ የባሪያን መልክ መልበሱ፣ እኛን ፍለጋ መምጣቱ፣ ይሄ ኢየሱስን እንድከተለው ያደረገኝ ዋናው ምክንያት ነው። ሃሌሉያ። ኢየሱስ ያድናል። እግዚአብሔር በዛ በያቦቅ ወንዝ ወርዶ መጥቶ ከያዕቆብ ጋር ሲታገል አደረ። አሁን ሊነጋ ቅላልቷልና እባክህ ልቀቀኝ። ከዛ ያዕቆብ ነው አልለቅህም። ምን ካላለ እንደ አልተባረከም እንደ ሰውዬ እኮ ባለጠጋ ሀብታም ሆኗል እኮ፣ ላባ እስኪቀናበት ድረስ እኮ በእኛ እይታ ብልጥግና የምንለውን ሁሉ እኮ ቅራቅንቦን ሰብስቦ፣ ግን አንድ ነፍሱ የምትጮህበት ነገር። ክብር ለእግዚአብሔር። አልተባረኩም አለ። ኢየሱስ ጌታ ነው። ከዛ በኋላ እውነተኛ ማንነትህን ንገረኝ፣ ማን አሁን አንተ? እኔ አጭበርባሪ፣ አታላይ ያዕቆብ ነኝ። እግዚአብሔርን ማታለል አይቻልም። አባቱን አታሎታል። ላባንም ብዙ አታሎታል። እግዚአብሔርን ግን ማታለል አይቻልም። ስለዚህ ለእግዚአብሔር genuine እንድንሆነው ያስፈልጋል ማንነታችንን መንገር። ክብር ለእግዚአብሔር ይሁን። እውነተኛ ንስሐ ነው address ማድረግ ኃጢአታችን። እንደዚህ አይነት ሰው ነኝ እኔ፣ የምሰርቅ ከሆነ ሌባ ነኝ፣ ውሸታም ከሆንኩ ውሸታም ነኝ። ያስደስተዋል እግዚአብሔር። ምንም ይሄ ኃጢአታችን compromise ማድረግ ሳይሆን በቃ እግዚአብሔር እንደዚህ ነን ማንነታችን ስንነግረው ደስ ይላል። ያዕቆብ ነኝ። በቃ ከዚህ በኋላ ማንነትህን ለወጥ። ክብር ለእግዚአብሔር ይሁን። ከዚህ በኋላ ያዕቆብ አትባል፣ አንተ እስራኤል ነህ። ኢየሱስ ጌታ ነው። እስራኤል ነህ። ከዛ በኋላ የተናገረው ነው ያዕቆብ ደስ የሚል፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ተነቀለ። በቃ I have been blessed። ሃሌሉያ። ተባረኩኛል። በቃ በረከት ይሄ እግዚአብሔርን ማግኘት፣ እግዚአብሔርን ማየት ነው። ኢየሱስ ያድናል። ሃሌሉያ። በቃ አሁን ነፍሴ ረካች። ነፍስ የምትፈልገው፣ የነፍስ በረከት የምትባለው እግዚአብሔርን ማግኘት፣ እግዚአብሔርን ፊት ለፊት ማየት ነው። ኢየሱስ ጌታ ነው። ነፍስን የሚያረካት ያ ነው። ነፍስን የሚያሳርፋት ይሄ ብቻ ነው። ጌታ የተባረከ ይሁን። ይሄ ነው አባቶቻችን ብዙ ዋጋ የከፈሉበት።
ነገር ስለነ አብርሃም ያለውን ዕብራውያን ላይ አነብና ስለነ አብርሃም ስለነ እምነት አባቶቻችን የተናገረው ክብር ብለው ነፍስ የሚያረካት የእግዚአብሔር መንግስት ነው። አሜን። ቅድም እግዚአብሔር ነው ብያለሁ። አሁን ደግሞ የእግዚአብሔር ኪንግደም ነው። ያው መንግስቱ በእግዚአብሔር ውስጥ፣ መንግስት ካለ ንጉስ አለ። ንጉስ ካለ ደግሞ የንጉሱ የመተዳደሪያ ትእዛዝ ህጉ አለ። ስለዚህ የእግዚአብሔር መንግስት ይህንን ያጠቃልላል። የእግዚአብሔርን ራሱን ንጉሳችንን ጌታችንን እንደገና ደግሞ ህልውናውን መገኘቱን ቃሉን ይህንን ሁሉ የሚያጠቃልል ነገር። ክብር ለእግዚአብሔር ይሁን። ስለዚህ አባቶቻችን በምድር ካለው ነገር ይልቅ በቃ ሀብት ብለው የጠበቁት፣ በረከት ብለው የሚጠብቁት የሚናፍቁት ነገር ይህን ነው። ጌታ ኢየሱስ ክርስቶስ እናንተ ግን አስቀድማችሁ ምኑን ፈልጉ አለ? የእግዚአብሔርን መንግስት ጽድቁንም ፈልጉ። አሜን። ነፍስ ሌላው የሚያረካት ምንድን ነው? የጽድቅ ህይወት ነው። አሜን። የጽድቅ ጎዳና፣ በጽድቅ መንገድ መመላለሳችን ነፍሳችንን ደስ ያሰኛል። ዳዊት በመዝሙር 23 ላይ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም እያለ መጣና ነፍሴን ምን አደረጋት? መለሳት። ስለ ስሙ በጽድቅ መንገድ መራኝ። አሜን። የጽድቅ ጎዳና፣ የጽድቅ መንገድ። እግዚአብሔር ይህንንም ህይወት ያብዛልን። ጌታ የተባረከ ይሁን። ዕብራውያን 11 ላይ ስለ አባቶች የተመሰከረውን፣ ስለ አባቶቻችን ስለነ አብርሃም ስለነ ሙሴ የተነገረውን አነብና ከዛ እንጸልያለን። ስለ አብርሃም ዕብራውያን 11 ከቁጥር 8 ጀምሮ ሲናገር አብርሃም የተባለው ርስት አድርጎ ሊቀበለው ወዳለ ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ነገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔርም የሰራትን እና የፈጠራትን ከተማ ይጠብቅ ነበርና። ክብር ለእግዚአብሔር። በድንኳን ኖረ። በምድረ በዳ ውስጥ ምን ስለሚጠብቅ ከልጆቹ ጋር ከነ ይስሐቅ ጋር ከነ ያዕቆብ ጋር በድንኳን ኖረ። ያቺን ከተማ መሰረት ያላትን ከተማ ይጠብቅ ነበርና። ወገኖች ይህን ሲናገር ስለ ከነአን ወይም ደግሞ ዛሬ ስላለችው እስራኤል ስለ ኢየሩሳሌም አይደለም፣ ወተትና ማር ስለምታፈልቀው አይደለም፣ ስለምትመጣዋ ኪንግደም ስለምትመጣዋ መንግስት ያንን ነው አባቶቻችን የጠበቁት። ምክንያቱም ለዚህም ለምለው ነገር መረጃ የሚሆነኝ በዚሁ ዕብራውያን ምዕራፍ 11 ላይ መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና ተስፋው የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይልና 13 ጀምሮ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። እቺ ከነአንን በምድር ያለችውን ተስፋ ቃል ምን አላሉ? አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና። ያን የወጡበትን አገር አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። አሜን። እና አብርሃም ዋጋ የከፈሉት ይጠባበቁ የነበሩት የትኛውን ነው? አሻግሮ ያን የሰማዩን ነው። እግዚአብሔር ዘርህ ይባረካል፣ ምድርን በዘርህ እባርካለሁ እያለ ሲናገር ምድራዊውን ነገር አይደለም እነዚህ ሰዎች ያስቡ የነበሩ፣ ያንን የዘላለሙን የሰማዩን ነገር ነው ይናፍቁ የነበሩ። እንደውም ስለ ሙሴም ሲናገር ምን አለ? ዕብራውያን 11:23 ጀምሮ እንደዚህ እያለ ይናገር። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ለምን? ብድራቱን ትኩር ብሎ አይቷልና። ኢየሱስ ጌታ ነው። የላዩን የሚመጣውን አይቷልና። እነዚህ ሰዎች እነ ሙሴ እነ አብርሃም ገና አላዩትም ወገኖች። እግዚአብሔር አሁን በመልካም ስፍራ ነፍሳቸውን ጠብቋል፣ አስቀምጧል። ግን ይሄኛውን የሚበልጠውን ክብር እንኳን ገና ምን አላሉት፣ እየጠበቁ ነው እኮ። ይሄንን ክብር እየጠበቁ ነው። ይሄኛው ክብር በማን የሚገኝ ነው? በክርስቶስ ኢየሱስ። ጌታ ኢየሱስ ክርስቶስ ብሄድ ይሻላችኋል፣ ስፍራን አዘጋጅላችሁ ዘንድ ምን እላለሁ? እሄዳለሁ። እዛ ስፍራ ውስጥ ገና ማንም አልገባም። ለምንድን ነው ያልገቡት? እነርሱ ያለኛ ፍጹማን ሊሆኑ ስለማይችሉ ብሎ እኛን ነው የሚጠብቁት። አይገርምም? ከእኛ ጋር አብረው ሊገቡ። ሃሌሉያ። ይህም ምንድን ነው እየተናገርክ ያለው የምትሉ ትመስላላችሁ። ቁጥር የመጨረሻ ዕብራውያን 11 ላይ ወደ መጨረሻው 34 ማን ነው 39 እና 40 ላይ እንዲህ ይላል። እነዚህም ሁሉ ይላል የዕብራውያንን አባቶች የእምነት አባቶች ሁሉ ከተናገሩ ሁሉ በእምነት ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ለምን? ገና አላገኙትም እኮ ይሄን የተሰጠውን በክርስቶስ የተዘጋጀውን ክብር። ወገኖች እግዚአብሔር ዓይናችንን ያብራልን። አሜን። ልዩ ክብር ተዘጋጅቷል እና ያንን አላገኙም። ለምን ብሎ ሲናገር ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር። ክብር ለኢየሱስ ይሁን። ያለ እኛ ገና ፍጹማን ከእኛ ጋር ለመግባት እነ አብርሃም አይገርም እየጠበቁ ነው ይህንን ክብር። ጌታ ዓይናችንን ያብራልን፣ ዓይናችንን ያብራልን። ሃሌሉያ። ኤፌሶን ላይ ጳውሎስ ስለዚህ ክብር እንደው ዓይናችን እግዚአብሔር እንዲያበራልን የተናገረውን ኤፌሶን 1 ላይ ያለውን አነብና እንጸልያለን። ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ይሄ ክብር የተገለጠለት ይመስላል እግዚአብሔር ያዘጋጀው። ኤፌሶን 1:15 እስከ 23 ላይ ያለውን አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ሁልጊዜ ስጸልይ ስለ እናንተ በጌታ ፊት አሳስባለሁ ብሎ የጸሎት ርዕስ ይዞ ሁልጊዜ ስለ ቅዱሳኑ ስለ ኤፌሶን ክርስቲያኖች ይጸልይ ነበር። ምንድን ነው የጸሎት ርዕሱ ብለን ስንመለከት የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አሜን። Revelation የጥበብን የመገለጥን መንፈስ እግዚአብሔር እንዲሰጥ እንደው እንዲገልጣላችሁ መገለጥ እንዲሰጣችሁ ስለምኑ ይህም ይላል የልቦናችሁ ዓይኖች ሲበሩ፣ የልቦና ዓይኖቻችን እንዲበሩ። አሜን። እግዚአብሔር የልቦና ዓይኖቻችን ያብራል። ሲበሩ ምን እንድንመለከት ብሎ ይናገራል። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ የተጠራንበት ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት የሚበልጥ የክብር ባለጠግነት የሚበልጥ ርስትን እግዚአብሔር በሰማይ አዘጋጅቶልናል። ኢየሱስ ዝም ብሎ ቲያትር ሊሰራ አይደለም በመስቀል የተንጠለጠለው፣ ወደሚበልጥ ክብር ነፍሳችንን ይዞ ሊገባ ነው። ሃሌሉያ! ለክብር ነው ኢየሱስ የጠራ። የሚበልጥ ክብር ያለን ሰዎች ነን ወገኖች። እግዚአብሔር ዓይኖቻችን ከፍቶልን ይህ ማየት ከቻልን ይሄ ቅራቅንቦ ነገር ምንም ምንም አይደለም። በረከቱ መከራውም ራሱ ኃይላችን ይሆናል። ክብር ለእግዚአብሔር። አይደል? ከሚመጣው ክብር ጋር ሲተያይ አለ ጳውሎስ። ይሄ የምድሩ በረከት አለ። የምድሩን ባለጠግነት ሀብት ተውት። ከሚመጣው ክብር ጋር ሲተያይ የዚህ ዓለም መከራ ምንም እንዳይደለ ቆጥራለሁ። ሃሌሉያ! ኢየሱስ ያድናል። እግዚአብሔር አይኖቻችንን ያብራል። ጌታ አይኖቻችንን ያብራል። የነፍሳችን ባለጠግነት መንግስቱ ይሁን። የነፍሳችን ባለጠግነት የእግዚአብሔር ሕልውና ይሁን። ነፍሳችን በእግዚአብሔር ክብር ትበልጽግ። ነፍሳችን በሰማያዊ ነገር ትበልጽግ። እግዚአብሔር ይህንን ጥማት ይስጠን። እንደ አባቶቻችን ይህንን ነገር ከተገለጠልን ወገኖች በረከቱም መከራውም ሁሉም ነገር እንደ ምናምን እንቆጥረዋለን። ክብሩን እንደ ጉድፍ እቆጥራለሁ አለ። መከራውንም ደግሞ ከምንም አልቆጥረውም አለ። ጌታ የተባረከ ይሁን። ወንጌል ይህንን ነው የሚነግረን። ኢየሱስ ያድናል። ጌታ ኢየሱስ ወደዚህ ምድር ይዞልን የመጣው መንግስትን ነው። አሜን። የዚህን ምድር ባለጠግነት የዚህን ምድር ሀብት አይደለም፣ መንግስትን ይዞልን ነው የመጣው። ከአብ ዘንድ kingdom ን ነው ይዞልን የመጣው። ምን አለ ጌታ ኢየሱስ ክርስቶስ ብዙ ከተናገረ በኋላ፣ አንተ ታናሽ መንጋ መንግስትን ሊሰጣችሁ፣ ፍራንክን ሊሰጣችሁ አላለም። አሜን። መንግስትን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ። ኢየሱስ ያድናል። ጌታ kingdom ነው የሰጠን፣ ርስት ነው የሰጠን። ደግሞ ልጁን ኢየሱስ፣ ቅድም እንደነገርኳችሁ ኢየሱስን ከሚሰጥ እኮ አንዳንድ ፕላኔት ፈጥሮ ቢሰጠን ይቀለዋል። በጣም የሚወደው ነው። እሱ ደስ የሚለው የምወደው ልጅ እሱ ነው ብሎ የመሰከረለትን ኢየሱስን አመጣና ሰጠን። ኢየሱስን የሰጠን ሌላውንማ እንዴት? አሜን። መንግስቱን የሰጠን ያንን ስትፈልጉ ደግሞ የሚቀርባችሁ ነገር ምንም ነገር don't worry። አሜን። እናንተ ብቻ principle ኡ ይሄ ነው። አሜን። Principle ኡ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ። ይሄ ሌላው ምን ይልላችኋል? በቃ ሺህ ትንቢት ብነግርህ ትንቢት አይደለም ብልጽግናን የሚያመጣል። መንግስትና ጽድቁን ፈልግ፣ መንግስትና ጽድቁ ብልጽግናን ያመጣል። ይሄ ነው principle። እግዚአብሔር የ principle አምላክ ነው። አሜን። ከጽድቅ ጎዳና ወጥቼ እዚህ ጋር ሺህ ትንቢት ቢነገርልኝ አላገኛትም። የእግዚአብሔር blessing flow የሚያደርገው የሚያፈሰው በጽድቅ ጎዳናዎች ስንቆም ብቻ ነው። ኢየሱስ ያድናል። ለዛ ነው ጳውሎስ ማነው ዳዊት ምን አለ? ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በዛች በጽድቅ መንገድ ውስጥ ምን አለ? Blessing አለ። ጽዋዬ የተረፈ ነው። ገበታን አዘጋጀህልኝ። አሜን። ነፍሴ በእረፍት ሞላሃት፣ በእረፍት ውሃ ዘንድ ትመራኛለህ። ይሄ ሁሉ እረፍቱ ያለው success ኡ ያለው በጽድቅ ጎዳና ላይ ብቻ ነው። ኢየሱስ ያድናል። ደግሞ በጽድቅ ስላችሁ በክርስቶስ ኢየሱስ የተሰራልንን ጽድቅ በማሰብ፣ አሜን፣ በኢየሱስ ክርስቶስ የጸደቅን እንደሆንን ስናምን ያ እምነታችን የጽድቅ ኑሮ እንድንኖር ያደርጋል። አሜን። በራሳችን በምናደርገው ጽድቅ አይደለም። ይህን ስነግራችሁ ሕግ እየነገርኳችሁ አይደለም። እኛ በምናደርገው ነገር አይደለም። መጽሐፍ ቅዱስ በክርስቶስ ኢየሱስ በማመን ምን ብላችኋል? ጸድቃችኋል። ጻድቅ የሚል ሹመት በኢየሱስ እምነት ልክ ጌታን ስንቀበል ተሾመናል። አሜን። በድካማችንም ጊዜ ጻድቅ ነን፣ በመነሳታችንም ጊዜ ጻድቅ ነን። በውድቀትም ጊዜ ጻድቅ ነን፣ በመነሳትም ጊዜ ጻድቅ ነን። ክብር ለእግዚአብሔር ይሁን። ይህንን የጽድቅ ሹመት በኢየሱስ ክርስቶስ የመስቀል ስራ አግኝተሃል። ጸድቄያለሁ የሚለውን ነገር አምነህ ስትቀበል የዛን ጊዜ ሌላው life እንደማይመጥንህ በማወቅ ለዛ life ራስህን አትሰጥም ማለት ነው። አሜን። ማንነትን ስታውቅ ማለት ነው። ኢየሱስ ጌታ ነው። አሁን ኦባማ ፕሬዚደንት ነው ተብሎ ተሾሟል። ያ ሹመቱ የ life style ኡን አሁን ቀይሮታል። ድሮ ተማሪ እያለ የሚገባባቸው ካፍቴሪያዎችና ሬስቶራንት አይገባልም። ለምን? የተቀበለው ሹመት አይመጥነው። ስለዚህ ሹመቱን የሚመጥን ህይወት መኖር ይጀምራል ማለት ነው። የፕሬዝደንት life መኖር ይጀምራል። ለምንድን ነው?
Life style ኡ እንዲቀይር ያደረገው የተቀበለው ሹመት ነው። ስለዚህ ጻድቅ የሚለው ሹመት እንዲሁ የተሰጠን ሹመት ነው። ኢየሱስ ያድናል። ያንን አምነህ ስትቀበል ከዛ በኋላ የወረደው ህይወት life style ኤ ነው፣ አይመጥነኝም፣ ከዚህ ጋር አልኖርም፣ አልተባበርም ብለህ በጽድቅ ጎዳና መቆም ትጀምራለህ። ሃሌሉያ። ስለዚህ ይሄ ነው በክርስቶስ የተሰራልንን እምነት ስራ በማመን በእምነት ጸድቀናል። አሜን። በየትኛውም condition እንሆን ጸድቄያለሁ፣ ኢየሱስ ያድናል። ባለፈው ነግሬያችኋለሁ። በእግዚአብሔር መንግስቱ ስርዝ ድልዝ የለም። ጸድቀሃል ብሎ አንዴ ሾሞሃል። በወድቅ እንኳን የወደቀው ጻድቅ ነው የሚባለው። አሜን። ነገ እነሳለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። አይኖቼን ወደ መስቀሉ ማድረግ ብቻ ነው። አሜን። ኢየሱስ ያድናል። አስቀድመን የእግዚአብሔር መንግስት ጽድቁን እንፈልግ፣ ሌላው ጌታ bless ያደርገናል። አሜን። ይህ ቃል ለእኔም ጭምር ነው። አብረን ነው የምንሰባበከው፣ አብረን ነው የምንተናነጸው። ጌታ ይረዳናል። ከቃሉ የተነሳ ደግሞ ጸጋ ይለቀቅልናል። እንጸልያለን። ሃሌሉያ።